የኢትዮጵያ ህብረት ስራ ኮሚሽን የ9 ወራት እቅድ አፈጻጸም ሪፖርቱን ለግብርና ጉዳዮች ቋሚ ኮሚቴ ባቀረበበት ወቅት ህገወጥ ደላሎች በሸማቹ ህብረተሰብ ላይ ብቻ ሳይሆን አምራች ገበሬው ጭምር የሚገባውን ጥቅም እንዳያገኝ በማድረግ በሀገር ላይ ዘርፈ ብዙ ምጣኔ ሀብታዊ ኪሳራ እያደረሱ መሆኑን አስታውቋል። በሌላው ዓለም ደላላ ገዢና ሻጭን የሚያገናኝ እንጂ በአምራች ቦታ ዋጋ የሚተምን አለመሆኑን ያስታወቁት የኮሚሽኑ ኮሚሽነር ፍሬዓለም ሽባባው፣ በሀገሪቱ ግን በተቃራኒው ህገወጥ ደላሎች ካለ ድካምና ላባቸው በአምራቹ ቦታ የዋጋ ተመን የሚያወጡ ከመሆኑ ጋር ተያይዞ የዋጋ ግሽበት፣ የምርት እጥረትና መሰል ቀውሶች እያስከተለ መሆኑንም ነው የሚናገሩት።
በሀገራችን አምራቾች ሳይሆኑ ዋጋ ላይ የሚወስነው ደላላ መሆኑ የአምራቾቻችን የማምረቻ ዋጋ አለመተማመን ስርዓት ዋጋ አተማመን ስርዓት ማስያዝ አንዱ እየሰራን ያለነው ነው። ይሄንን ለማብራራት ያህል በተለያዩ ቦታዎች ወጥተን የመስክ ምልከታም አድርገን የእኛን ማህበራት አግኝተን አነጋግረናል። በተለይ አትክልትና ፍራፍሬ፣ ሰብል፣ ቀጥታ ምግብ የሚያመርቱ አምራቾች ከፍተኛ ችግር የሚገጥማቸው ዋጋ ትመና ላይ ነው። ዋጋ ትመናውን ማን ነው ዋጋ የሚተምነው ብለን ስንጠይቅ እነሱ አይደሉም ዋጋ የሚተምኑት፣ ማን እንደሚተምነውም አያውቁም። ትዕዛዝ ይሰጣቸዋል። በዛ መሰረት ወይ ይሸጣል ወይ አይሸጥም ነው። ይሄ ከፍተኛ አገራችንን ለአደጋ የሚያጋልጥ አሰራር ነው።
ኮሚሽነሩ አክለውም መንግስት በቁጥጥር ጉድለት እየተተገበረ የሚገኘውን ደላላ መር የገበያ ስርዓት በማስቀረት ወጥ የሆነ የዋጋ ተመንና የገበያ ሰንሰለትና ስርዓት የማይፈጥር ከሆነም አምራቹ ገበሬ ተጠቃሚነቱን እያጣ ለኪሳራ በተዳረገ ቁጥር የማምረት አቅሙ ስለሚቀንስ በሀገር አቀፍ ደረጃ የምርት እጥረት ሊያጋጥም እንደሚችል ስጋታቸውን አስቀምጠዋል።
ኢትዮጵያ ውስጥ በተለይ የምግብን ዋጋ አተማመን ስርዓት ስናየው እንደዚህ አይነት መርህ የተከተለ አይደለም። ይሄ በጣም ከባድ ችግር ያመጣል። የሚያመጣው ችግር አንዱ ምንድን ነው? አንዱ አርሶ አደሮቹ የሚታወቅ ገቢ የላቸውም። ገቢያቸውን አውቀው አቅደው ቤተሰቦቻቸውን፣ ልጆቻቸውን ማስተማር አይችሉም። ለሚቀጥለው 5 ዓመት 10 ዓመት እንደዚህ አይነት ገቢ አገኛለሁ ብለው ማሰብ አይችሉም። አርሶ አደሮችን secure ካላደረግን በ system የእኛም security፣ የከተማው security ከገጠሩ security ጋር የተያያዘ ነው። አሁን የአገራችን ከገጠማት ዓለም አቀፍም ተጽዕኖ፣ ሌሎችም ወቅታዊ ሁኔታዎች፣ ኮቪድ 19፣ 19፣ ሌሎችም ተጨማምረው ከፈጠሩት በላይ የ system ኡ ክፍት መሆን፣ ቁጥጥር እዚህ ላይ ያለው አሰራር ግልጽ አለመሆንና በሌሎች ተጫዋቾች፣ ሌሎች አካላት በእነሱ ላይ የሚነግዱ፣ ምንም ሳይሰሩ ገንዘብ የሚያገኙ አካላት የሚፈጥሩት ግርግርና እዛ ላይ ያስቀመጡት የዋጋ አተማመን ባህል በእጅጉ የሀገራችንን አርሶ አደር እየጎዳ ይገኛል። በተግባር ሄደን እንዳየነው።
ኮሚሽኑ ባካሄደው ጥናት መሰረትም እንደ ዩኒቨርሲቲዎች፣ ማረሚያ ቤቶችና መሰል በመንግስት ድጎማ የሚተዳደሩ ቋሚ የምገባ ፕሮግራም ያላቸው ተቋማት ግብአቶችን በቀጥታ ከገበሬው ግዢ እንዲያካሂዱ በማድረግም የገበያ ሰንሰለቱን ከማሳጠር ባለፈም በሀገሪቱ የተከሰተውን የኑሮ ውድነት ለማረጋጋት እየሰራ ስለመሆኑም ነው ኮሚሽነሯ የጠቆሙት።
ትልቁ ፈተና የሆነብን በገበያ ላይ ትስስሩ ቀጥታ ባለመሆኑና መሀል ላይ ብዙ ሰንሰለት ላይ ብዙ ሻጮች መኖራቸው ነው። ለምሳሌ ጤፍን ብንወስድ ጤፍ ከተመረተበት ቦታ ተነስቶ የእኛ ማህበራት ለመሸጥ ሲወጡ ምናልባት ከ10 በላይ አካላት ይቀባበሉታል አንዱን ምርት ተጠቃሚው ጋር ከመድረሱ በፊት። አንዱም በመንግስት የተሰጠው አቅጣጫ ረዥም ሰንሰለቶችን ማሳጠር ስለሆነ ከግብርና ሚኒስቴር ጋር በቅርብ እየተነጋገርን እየሰራን ያለነው በአዲስ አበባ ከተማ ዙሪያ ያሉ አርሶ አደሮችን በቀጥታ ከቋሚ ፕሮግራሞች ጋር ማገናኘት ነው። መንግስት በበጀት የሚደግፋቸው ቋሚ ፕሮግራሞች ለምሳሌ ዩኒቨርሲቲዎች፣ ሆስፒታሎች፣ ማረሚያ ቤቶች፣ እንደዚሁም መንግስት ፋይናንስ የሚያደርጋቸው ቋሚ የምግብ ፕሮግራሞች፣ እነዚህ በከፍተኛ ደረጃ ገበያ ለማረጋጋት ትልቅ ሚና ይጫወታሉ የሚል እምነት አለው ኮሚሽናችን። እነዚህን እንኳን ቀጥታ ግዢዎች፣ ቀጥታ የምግብ ፕሮግራሞች ከአርሶ አደሮች ጋር፣ በዙሪያ ካሉ አርሶ አደሮች ጋር ብናገናኝ ምናልባት መሀል ላይ ያለውን የደላሎችን እንትን መሀል ላይ የሚደረገውን የዋጋ ግሽበት ይቆጣጠራል የሚል እምነት ስላለን ይሄ ደግሞ በቀጣይነት በ system ደረጃ ታስቦበት በፖሊሲ ተደግፎ ሀገራችን ልትተገብረው ይገባል። ይሄን ካደረግን ትልቅ ለውጥ እናመጣለን። ከ open market መግዛታቸው ለዋጋ መወደድ ትልቅ አስተዋጽኦ ያደርጋል የሚል ጥናት አድርገን ነው ይሄንን ወደዚህ እርምጃ የገባነው። አሁን MOU መፈራረም፣ የመግባቢያ ውል ሰነድ መፈራረም ላይ ደርሰናል።
በሀገሪቱ የተከሰተውን የኑሮ ውድነትና የዋጋ ግሽበት ለመቆጣጠር ህገወጥ ደላሎችን በመቆጣጠር የገበያ ሰንሰለቱን ለማሳጠር በተለይም በአዲስ አበባ ዙሪያ ካሉ አምራች ገበሬዎች ምርቶቻቸውን በቀጥታ ለሸማቹ ማህበረሰብ የሚያቀርቡበትን አሰራር መጀመሩንም ነው የኢትዮጵያ ህብረት ስራ ኮሚሽን ኮሚሽነር ፍሬዓለም ሽባባው የገለጹት።